ጤና ይስጥልን የተከበራችሁ የዩቲዩብ ቻናላችን ተከታታዮች፣ የሰዓቱን መረጃዎች ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። በሰዓቱ ወደ እናንተ ከምናደርሳቸው መረጃዎቻችን መካከል መንግስት ከህወሓት የሚቃጣ የትኛውንም አይነት ጥቃት ለመመከት በየትኛውም ጊዜ ሙሉ ዝግጅት፣ አቅምና ብቃት አለው ሲል የመንግስት ኮሙኒኬሽን አገልግሎት ገለጸ። የህወሓት ኃይሎች በአማራ ክልል አደረሱት የተባለውን ጉዳት የተመለከተ ጥናት ይፋ ሆነ። ህወሓት በቁሳዊ ሀብት ብቻ በአማራ ክልል 288 ቢሊየን ብር የሚገመት ንብረት አውድሟል ብሏል ጥናቱ። የታሰሩ የሰንበት ትምህርት ቤት አባላት በአስቸኳይ እንዲፈቱ ማህበረ ቅዱሳን ጠየቀ። የታሰሩ የማህበረ ቅዱስ አባላት 45 እንደሚደርሱ እየተዘገበ ነው። ለምንና እንዴት ታሰሩ? በቆይታችን በዝርዝር እንመለከተዋለን። ወደ መጀመሪያው መረጃችን ስናልፍ መንግስት ከህወሓት የሚቃጣ የትኛውንም አይነት ጥቃት ለመመከት በየትኛውም ጊዜ ሙሉ ዝግጅት፣ አቅምና ብቃት አለው ሲል የመንግስት ኮሙኒኬሽን አገልግሎት ገለጸ። የመንግስት ኮሙኒኬሽን አገልግሎት ሚኒስተር ለገሰ ቱሉ መንግስታቸው ከውስጥም ከውጭም የሚቃጣ የትኛውንም አይነት ጥቃት ለመመከት ዝግጁ ነው ብለዋል። ፖለቲካዊ ይዘት ባላቸው መገፋፋቶች ምክንያት እየጠፋ ያለውን የሰው ህይወትና የንብረት ውድመትን ለመግታት ብሎም አገራዊ አንድነትን ለማስከበር በሁሉም ክልሎች የተቀናጀ ያሉት እርምጃ እየተወሰደ መሆኑንም ሚኒስትሩ ገልጸዋል። ህወሓት አሁንም የአፋርና የአማራ ክልል ወረዳዎችን በኃይል እንደያዘ መሆኑን የገለጹት የመንግስት ኮሙኒኬሽን አገልግሎት ሚኒስተሩ ለገሰ ቱሉ መንግስት ወደ ትግራይ የሚልከውን የሰብአዊ እርዳታ እንደማያቋርጥ አስታውቋል። ይሁንና በመጪው ክረምት የትግራይ ህዝብ የመኸር አዝመራ ግብዓት ካላገኘ ይበልጥ ለረሃብ ሊጋለጥ ይችላል የሚል ስጋት በመንግስት በኩል እንዳለ ጠቅሰው ህወሓት ጦርነትን ከመጎሰም እንዲቆጠብ አሳስበዋል። ሚኒስተሩ ከሰሜኑ የሰብአዊ እርዳታ አቅርቦት ጋር በተያያዘም ወደ ትግራይ በየብስም በአየርም የሚጓዝ ሰብአዊ እርዳታ እንደቀጠለ መሆኑን ተናግረዋል። እንደ ሚኒስተሩ መግለጫ ከሆነ ባለፈው ሳምንት 165 የሰብአዊ እርዳታ የጫነ ተሽከርካሪ መቀሌ ገብቷል። የእርዳታ አቅራቢ ድርጅቶች ማቅረብ የሚችሉትን እርዳታ ያህል እንዲያቀርቡ መንግስትም የተቻለውን እያደረገ መሆኑን የገለጹት ሚኒስተሩ ነገር ግን የትግራይ ኃይሎች ለእርዳታ ማጓጓዝ ስራው እንቅፋት ሆነዋል ሲሉ ነው የተናገሩት። ህወሓት ከአፋር ክልል መውጣቱን ቢገልጽም አሁንም በአፋር ክልል ከበርሃሌ፣ ከኮነባ፣ ከአብዳላ እና ከመጋላ ወረዳዎች አልወጣም። በአማራ ክልልም አድርቃይ፣ ጠለምት፣ አበርገሌና ሌሎች አካባቢዎችን ይዞ ይገኛል ሲሉ ከሰዋል። ህወሓት የሰብአዊ እርዳታ ያለ ገደብ ትግራይ እንዲደርስ ሙሉ በሙሉ ከአፋር ክልል መውጣቱን ያሳወቀ ቢሆንም የክልሉ የጸጥታ ባለስልጣናትና ኃይሎቹ አሁንም በክልሉ እንደሚገኝ ለቢቢሲ መግለጻቸው የሚታወስ ነው። መንግስት ከህወሓት የሚቃጣን ጥቃት ለመመከት በየትኛውም ጊዜና ሰዓት ሙሉ ዝግጅትና አቅም ያለው መሆኑን የገለጹት ሚኒስተሩ ግጭት ቀስቃሽ በሆኑ የማህበራዊ ሚዲያ ዘመቻዎች ተነሳስቶ ግን ወደ ግጭት እንደማይገባ በአጽንኦት ተናግረዋል። የህወሓት ኃይሎች በአማራ ክልል አደረሱት የተባለውን ጉዳት የተመለከተ ጥናት ይፋ ሆነ። የህወሓት ታጣቂዎች በአማራ ክልል 8 ዞኖች በቆዩባቸው ወራቶች ተፈጽመዋል የተባሉ ሰብአዊና ቁሳዊ ውድመቶችን ሲያጠና የነበረ የጥናት ቡድን ውጤቱን ይፋ አድርጓል። በቁሳዊ ሀብት 288 ቢሊዮን ብር የሚገመት ንብረትም መውደሙን የተጠቆመው። የህወሓት ታጣቂዎች በአማራ ክልል 8 ዞኖች በቆዩባቸው ወራት ተፈጽመዋል የተባሉ ሰብአዊና ቁሳዊ ውድመቶችን ሲያጠና የነበረው የጥናት ቡድን ውጤቱን ትላንትና ነው ይፋ ያደረገው። የጥናት ቡድኑ አባል በባህር ዳር ዩኒቨርሲቲ የስታቲስቲክስ ትምህርት ክፍል ኃላፊ ዶክተር ደነቀው ቢተው እንዳሉት 828 ሺህ ወገኖች የተለያዩ ጉዳት ደርሶባቸዋል። አፈና፣ የጅምላና የተናጠል ግድያ እንዲሁም አስገድዶ መደፈርም በህወሓት ኃይሎች ይፈጸም እንደነበረ ዶክተር ደነቀው አብራርተዋል። በኢትዮጵያ ስታቲስቲክስ ባለስልጣን የባህር ዳር ቅርንጫፍ ስራ አስፈጻሚ አቶ አማረ ዳኘ በበኩላቸው በቁሳዊ ሀብት 288 ቢሊዮን ብር የሚገመት ንብረት ወድሟል ብለዋል። ጥናቱ በክልል ደረጃ በ16 አስተባባሪዎች፣ በ800 ሱፐርቫይዘሮችና በ3613 መረጃ ሰብሳቢዎች መከናወኑም ተገልጧል። ጥናቱ 8 ዞኖችን፣ 87 ወረዳዎችንና 945 ቀበሌዎችን እንደሸፈነም ነው በጋዜጣዊ መግለጫው የተጠቆመው።
የታሰሩ የሰንበት ትምህርት ቤት አባላት በአስቸኳይ እንዲፈቱ ማህበረ ቅዱሳን ጠየቀ። የታሰሩት እስከ 45 እንደሚደርሱም እየተዘገበ ነው። አስቀድሞ በተያዘ መርሃ ግብር መሰረት ግንቦት 5 ቀን 2014 ዓ.ም በወቅታዊ የቤተ ክርስቲያን ጉዳይ አባቶችን ለማነጋገር ወደ ጠቅላይ ቤተ ክህነት የሄዱ የሰንበት ትምህርት ቤት ወጣቶች በፖሊስ መታሰራቸውንና ቀሪዎቹም መበተናቸውን ማህበሩ በማህበራዊ ትስስር ገጹ ይፋ አድርጓል። ክልከላውና እስራቱ ቅድስት ቤተ ክርስቲያን በየጊዜው እየደረሰባት ላለው መዋቅራዊ ጥቃት አንዱ ማረጋገጫ መሆኑም ተጠቅሷል። በመንግስት የጸጥታ አካላት በተፈጸመው ድርጊት በእጅጉ ማዘናችንን እየገለጽን መንግስት ያለ ጥፋታቸው የታሰሩትን የሰንበት ትምህርት ቤት አባላት በአስቸኳይ እንዲፈታ እንጠይቃለን ብሏል ማህበረ ቅዱሳን። ማህበሩ የእስረኞችን ቁጥር አልገለጸም። ሌሎች ዘገባዎች በበኩላቸው እስከ 45 እንደሚደርሱ አረጋግጠዋል። ለዕለቱ ያልናቸውን አጫጭር የውጭ መረጃዎች እንመልከት። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች በኢትዮጵያ ወቅታዊ ሁኔታ ላይ ሊወያዩ ነው። በኢትዮጵያ የአውሮፓ ህብረት አምባሳደር ሮላንድ ኮቢያ ውይይቱ በቅርቡ እንደሚካሄድ በትዊተር ገጻቸው ባሰፈሩት አጭር መልእክት ገልጸዋል። የሶማሌ ፖሊስ ዛሬ የሚካሄደውን ፕሬዝዳንታዊ ምርጫ እስኪጠናቀቅ በዋና ከተማዋ ሞቃዲሾ በጸጥታ ስጋት ሳቢያ ከአስቸኳይ አገልግሎቶች ውጭ ሁሉንም ህዝባዊ እንቅስቃሴ የሚያግድ የሰዓት እላፊ ተግባራዊ አደረገ። የተባበሩት ኤሚሬትስ ሰባት ግዛቶች አስተዳዳሪዎች ሼህ መሐመድ ቢን ዛይድ አል ናህያን የሀገሪቱ ፕሬዝዳንት አድርገው መረጡ። የተባበሩት አረብ ኤሚሬትስ የረዥም ጊዜ ፕሬዝዳንት ሼህ ካሊፋ ቢን ዛይድ በ73 ዓመታቸው ሰሞኑን ነው ህይወታቸው ያለፈው። ሼህ ከሊፋ በምን ህመም እንደሞቱ ባይገለጽም በጎርጎሮሳውያን 2014 ድንገተኛ ስትሮክ ካጋጠማቸው ወዲህ እምብዛም ለህዝብ ታይተው አይታወቁም። ህንድ በዩክሬን ጦርነትና ከፍተኛ የሙቀት መጠን ባሳደረው ጫና ሳቢያ ስንዴ ለዓለም ገበያ ማቅረብ አቆመች። ውሳኔው የቡድን ሰባት አባል ሀገራት የግብርና ሚኒስትሮች አጥብቀው ኮንነውታል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ፊንላንድ ገለልተኝነቷን ወደ ጎን በማድረግ የሰሜን አትላንቲክ ጦር ቃል ኪዳን በእንግሊዝኛው ምህጻረ ቃል ኔቶ አባልነትን ብትቀላቀል ስህተት እንደሚሆን ለሀገሪቱ ፕሬዝዳንት ሳውሊ ኒኒስቶ ማስጠንቀቂያ ልከዋል። ውድ የቻናላችን ቤተሰቦች፣ ለጠዋቱ ያልናቸው መረጃዎቻችን ያደመጣችኋቸውን ይመስላሉ። የዩቲዩብ ቻናላችንን subscribe በማድረግና የደወል ምልክቷን በመጫን ሁሌም የምናደርሳቸውን መረጃዎች መከታተል ትችላላችሁ። በ like ና በ comment መሳተፍ ትችላላችሁ። ሰላም ሁኑ።